እኔ አልችልም፣ ውጤት ላላመጣ እችላለሁ ብሎ ራሱን ያሰበን ሰው trust በማድረግና የ trust ቃላትን ብቻ በመጠቀም ሰውየውን uplift ማድረግ በጣም ይቻላል።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም፣ እንዴት ናችሁ? ምን ያህል ስለ እምነት መረጃው አላችሁ? ምን ያህል በራሳችሁ ታምናላችሁ? ምን ያህል ህልሞቻችሁን ታምናላችሁ? ምን ያህል goal board ኣችሁን እንደሚሳካ ታምናላችሁ? ምን ያህል በ downline ህ፣ በ business partner ህ ታምናለህ? ምን ያህል በ upline ሽ ታምኛለሽ? ቢዝነሳችን የ trust business ነው የሚባለው መንገዱን አምኖ መሄድ በጣም ወሳኝ ነው። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ እንደማይወጣ ሁሉ ብዙ መንገዶች ስላሉ ሁሉንም at a time አካሂዳለሁ ማለት አይቻልም። ሰዎች ስለሆን በጊዜና በቦታ የተገደብን ነን። ስለዚህ አንዱን ነገር አምኖ እሱን አስቦ መስራት፣ እሱን መከተል በጣም ወሳኝ ነው። በ network marketing ጉዞዬ ውስጥ በእኔ የሚያምኑ upline ኦች ስለነበሩ ውጤታማ ነበርኩ። አሁንም በዙሪያ ያሉ ውጤታማ የሆኑ መሪዎች በ upline ኦቻቸው፣ በመሪዎቻቸው በጣም ትልቅ trust ያላቸው ናቸው። Trust አንድን ሰው በጣም በበጎ መልኩ የሚገነባ ነው። Trust ማጣት ከእውቀት በታች ያደርጋል። ሰው በእናንተ trust እንደሌለው ሲሰማው፣ እንደማታምኑበት ሲሰማው የሚያውቀውን basic ስራ እንኳን መስራት ይከብደዋል። በዙሪያቸው ያሉ ሰዎች ውጤት ካመጡ በራሳቸው እና በእነሱ ላይ ሌሎች ሰዎች ያላቸው trust ውጤት ነው። ቢዝነሳችን የ trust business እንደመሆኑ መጠን ያለ ውጤት እንኳን የቆዩ፣ ረጅም ጊዜ የቆዩ partner ኦች ቢኖሩም አንድ ቀን አንድ ቀን ውጤት ያመጣሉ ብሎ ማመን፣ እነሱ ላይ trust ማድረግ በጣም ወሳኝ ነው። Trust እኔን ገንብቶኛል። አንዳንድ ጊዜ ነኝ ብላችሁ የማታስቡትን ከዛ በላይ ሰዎች እንዲህ ናችሁ ብለው ሰዎች እንዲያስቧችሁና እንዲያምኗችሁ ማድረግ ቀላል አይደለም። አንተ ያላሰብከውን፣ አንቺ ያላሰብሽውን ይሄን ማሳካት ትችላለህ፣ ይሄን ማሳካት ትችላለች ተብሎ የሚነገረው ንግግር በጣም በበጎ መልኩ ይገነባል። እኔ የ trust ውጤት ነኝ። መድረክ ላይ የምቆመው trust ያደረጉኝ team ስላሉኝ ነው። እኔም trust የማደርገው team አለኝ። Team ኣችሁ ምን ያህል trust ታደርጉታላችሁ? እንደ ቡድን ቅን ቡድንን trust አድርጌ እዚህ ደርሻለሁ። እንደ ቡድን ቅን ቡድንን trust አድርጌ ንብረት ሸጫለሁ አብሬ ከ company ጋር፣ ከ team ኡ ጋር ለመስራት። እንደ team trust አድርጌ ከሀገር ወጥቻለሁ። ማንን ነው trust የምታደርጉት? Trust ማድረጌ ጠቅሞኛል፣ እዚህ አድርሶኛል፣ አሳድጎኛል። Trust ማድረገውን ለያለው። Trust ማድረግ ባለብኝ ልክ trust አድርጌ እሄዳለሁ። Trust የምታደርጉት ማንን ነው? Trust የምታደርጉት team አለ? Trust የምታደርጉት upline አለ? Trust የምታደርጉት አሰራር አለ? Trust የምታደርጉት downline አላችሁ? ካሉት leader ኦቻችሁ ውስጥ trust የምታደርጓቸው እነማንን ነው? በየ team ኡ የማስተውለው ውጤት ያላቸው ሰዎች በጣም trust እየተደረጉ ይሄዳሉ። በጣም ጠንካራ መሪ፣ experienced የሆኑ መሪ፣ skill ያላቸው መሪዎች፣ disciplined የሆኑ መሪዎች ግን ውጤት የሌለውንም ሰው trust ያደርጉታል። ነገ የሱ ቀን ነው። ዛሬ deep down እየተገነባ ነው ያለው፣ ነገ ግን ውጤት የሱ ነው ብሎ ያምናሉ። እናንተ እንደምታምኑባቸው የተረዱት በሙሉ ነገ ውጤት እነሱ እንደሆነች ይረዳሉ። ቢዝነሱ የ trust business ነው። በ upline ማመን፣ በ company ማመን። ምን ያህል company ያችሁን ታምኑታላችሁ? ምን ያህል በ product ኦቹ ታምናላችሁ? ሰው ያመነውን ያክል ስለሆነ እያገኘ ያለው፣ ያመነውን ያክል ውጤታማ መሆን የሚያስችለን መድረክ ላይ ስለሆነ ያለ ነው። Trust የሚዘነጋ ጉዳይ አይደለም። የፈለገ የ basic እውቀት ይኖረን trust በጣም መሰረታዊ ነገር። እኔ አልችልም፣ ውጤት ላላመጣ እችላለሁ ብሎ ራሱን ያሰበን ሰው trust በማድረግና የ trust ቃላትን ብቻ በመጠቀም ሰውየውን uplift ማድረግ በጣም ይቻላል። Empower uplift ማድረግ የሚችሉ ብንችል ደግሞ ውጤታማ የሚሆኑ ሰዎች አሉ በየ team ኣችን።
ምን ያህል ሰው trust አድርጋችሁ አምንብሃለሁ ውጤት ባይኖርህም በመጽናትህም ጭምር ያለ ውጤት በመቆየትም ጭምር ነገ ውጤት እንደምታመጣ trust አደርግብሃለሁ ያላችሁት ስንት ሰው አለ በ team ኣችሁ ውስጥ? በፍቅር የያዛችሁት፣ ሽያጭ ሲያመጣ ያቀፋችሁት፣ ሽያጭ የሌለ ቀን ለሰላምታ እንኳን እምብዛም የሆናችሁበት ስንት ሰው አለ? ስንት ሰው እናንተን ያምናችኋል? ስንት business partner ኦቻችሁን፣ ስንት ቤተሰብ ያምናችኋል? እኛ የ trust ሰዎች ነን ወይ? Network marketing በተለይ በኑሮ ውስጥም trust እያደረግንና trust እየተደረግን የምንኖርበት የህይወት መስተጋብር ውስጥ ነው ያለነው። Trust በጣም ወሳኝ ነው። ከምናየው በላይ የማናየው deep down ያለው potential ሰው ውስጥ አለ። ከመጣው ውጤት ይልቅ ገና ሊመጡ ያሉ ውጤቶች ብዙ ናቸው። እሱን እያሰቡ አንድ ሰው ላይ ተስፋ ማድረግ፣ ተስፋ መስጠት፣ empower ማድረግ፣ uplift ማድረግ፣ trust እንደምናደርጋቸው መናገር በጣም ወሳኝ ነው። ከዛ ውጭ upline ኣችንን ሲናገር ስንቱን percent ነው የምናዳምጠው? የብዙዎቻችን challenge ነው። እኛ ባሰብነው ሳይሆን upline ባሰበልን መሄድ በጣም ከባድ መስሎ የሚታየን። Upline ን ያለምንም ቅድመ ሁኔታ ማመን ለስንቶቻችን ክፍት የሆነ ይሄ መድረክ? Trust በጣም ወሳኝ ነው። ባመንነው ልክ እንተገብራለን፣ በተገበርነው ልክ ውጤት እናመጣለን። በዙሪያችን ያሉ ሰዎች ውጤታማ መሆን የሚችሉት ባመንናቸው ልክ ነው። እንመናቸው። አንድ ሰው መድረክ ላይ ሲቆም ውጤታማ ሲሆን በብዙ መልኩ ሀሳቦቹ ሲሳካለት የእሱ ብቻ አይደለም፣ የብዙ ሰዎች trust ተደማምሮ። ሰውን ማመን፣ ለሰው በጎ ነገር ማሰብ energy ው በራሱ ያሰራል። ቢያንስ እንመናቸው አብረውን ያሉ ሰዎች፣ ቢያንስ በጎ ሀሳብ እንዲኖረን እና energy ያችን በጎ እንዲሆን እናድርግ። እሱ ውጤት ያመጣል። ምናልባት ችላ lack አድርገው አጥተው ሊሆን ይችላል። ነገ ይሄን በመስጠታችን ውጤታማ ይሆናሉ። Trust በጣም መሰረታዊ ነገር ነው። በ upline ማመን፣ በ company ማመን፣ በ downline ማመን፣ በራስ ማመን፣ በግቦቻችን ማመን፣ stick ማድረግ በጣም ወሳኝ ነው። ይህ አንድ tip ነው ለ network marketing። ስላዳመጣችሁኝ አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።